Account ኣችሁ hack እንዳይደረግ እነዚህን አራት ነገሮችን ማድረግ አለባችሁ። ሰላም ውድ የጸግሽ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ቪዲዮ ተመልሻለሁ። እነዚህን አራት ነገሮችን በማድረግ ከሌባ account ኣችሁን መጠንቀቅ ትችላላችሁ። የዛሬ ቪዲዮአችን ቲክቶክ account ካላችሁ እነዚህን አራት ነገሮችን በማድረግ ሌቦች መታደግ ትችላላችሁ። ስለዚህ እንዴት እንደምታስተካክሉ አሳያችኋለሁ። ቪዲዮን እስከ መጨረሻ ማየታችሁን አትርሱ። እንዲሁም ይህንን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። እንደዚህ አይነት ተመሳሳይ ጠቃሚ ቪዲዮዎች እንዲደርሳችሁ ደግሞ subscribe ማድረግ ትችላላችሁ። እንዴት እንደምታስተካክሉ አሳያችኋለሁ። ቪዲዮን እስከ መጨረሻ እዩት። ይመቻችሁ። እሺ፣ መግቢያው ላይ እንደተነጋገርነው ዛሬ የምናየው account ኣችን እንዴት ቁልፍልፍ እንደምናደርግ ነው ማሳያችሁት። ቲክቶክ account ያላችሁ ግዴታ ይህን ማየት አለባችሁ። ከዚያ በፊት ደግሞ የቲክቶክ account መግዛትም ሆነ መሸጥ የምትፈልጉ ካላችሁ ወደ ቴሌግራም ትገቡና እዚህ search ማድረጊያው ላይ @ጸግሽ_27 ብላችሁ search ታደርጋላችሁ። ከዛ እዛ ቻናል ላይ በቀላሉ ማግኘት ትችላላችሁ ማለት ነው። ጸግሽ_27 ስትሉ ከ8500 subscriber በላይ ያለ ቻናል አለ እዚህ ጋር እንደምታዩት። እዚህ ላይ ገብታችሁ የተለያዩ account ኦችን መሸጥም መግዛትም ትችላላችሁ። የቲክቶክ account፣ ዩቲዩብ፣ የተለያዩ ነገሮችን ማለት ነው። ስለዚህ እዚህ መግባታችሁን አትርሱ። ከዚህ በመቀጠል ደግሞ ወደ ዩቲዩብ ትገቡና የተለያዩ ጠቃሚ ቪዲዮችን ማግኘት ትችላላችሁ በእኔ ቻናል ላይ። ወደ ዩቲዩብ ከገባችሁ በኋላ እዚህ search ማድረጊያው ላይ ጸግሻ 7 ትላላችሁ ወይም እዚሁ እንዳላችሁት subscribe ማድረግ ትችላላችሁ። ልክ ጸግሻ 7 ስትሉ የኔን ቻናል ያመጣላችኋል ማለት ነው። ለጊዜው የኔ ያው 2500 subscriber ያለው account ነው። እዚህ ቻናል ላይ ከዚህ በመቀጠል የተለያዩ የ online money making tip ኦችን፣ የተለያዩ ስለ ዩቲዩብ master class ምናምን ብዙ ነገሮች እንሰራለሁ። ስለዚህ subscribe ታደርጋላችሁ። በመቀጠል ደግሞ የምለቃቸው ቪዲዮች ሁሌ እንዲደርሳችሁ እዚሁ subscribe የምትለዋን ትነኩና እዚች ጋር all የምትላለች notification እንዲደርሳችሁ ማለት ነው። እንደዚህ ታደርጋላችሁ። ወደ ዛሬ ቪዲዮአችን ስንገባ አራት step ኦችን ነው የምንከተለው። እዚህ ጋር ወደ ቲክቶክ ከገባን በኋላ የሚያስፈልጉ አራት ነገሮች አሉ። ለምሳሌ አብዛኛው ሰው የቲክቶክ account በስልክ ቁጥር ይከፍታል። ከዛ በኋላ ምንም ነገር አያረግም። በስልክ ቁጥር ከከፈታችሁ በኋላ ማንም ሰው ገብቶ የእናንተን account መስረቅ ወይም ወደ ራሱ ማዞር ይችላል። ስለዚህ ማድረግ ያለባችሁ ምንድነው? በመጀመሪያ እዚች ጋር profile የምትለዋን ትነካላችሁ። ስትገቡ እንደዚህ የእናንተን ቻናል ያመጣላችኋል። በመቀጠል ከላይ እዚች ጋር ሶስት ነጠብጣብ አለ፣ እሷን ትነካላችሁ። ከዛ በመቀጠል ከታች setting and privacy የሚል አለ፣ እሱን ትነካላችሁ። ልክ እሱን ነካችሁ እዚህ ጋር account የሚል አለ፣ account የሚለውን ትነካላችሁ። በመቀጠል ደግሞ account information የሚል አለ፣ እሱን አንዴ ትነካላችሁ። እዚህ ጋር ደግሞ እንደምታዩት ከላይ እኔ ይህንን account የከፈትኩት በኢሜይል ብቻ ነው። ኢሜይል ብቻ ነው add የተደረገው፣ phone number ም የለውም ማለት ነው። ስለዚህ ከሰው account ስትገዙም ሆነ የእናንተን account ማድረግ ያለባችሁ እንደዚህ ነው። ለምሳሌ ከሰው ብትገዙ እዚህ ጋር የዛኛው ሰውዬ phone number ና email add ከተደረገ የእናንተን መቀየር አለባችሁ። ለምሳሌ እዚህ ጋር phone number የሚለው ላይ ስልክ ቁጥሬን አስገብቼ ላሳያችሁ። እዚህ ጋር ET የሚለውን ለምሳሌ አሁን የኔ default ስለሆነ ከዚህ በፊት add ስለተደረገ እናንተን ለማሳየት ሪሙቭ ስላደረኩ ET ብሎ አለ። ስለዚህ ያላችሁበት country code ታደርጋላችሁ። አሁን ኢትዮጵያ ስለሆነ ነው። ለምሳሌ ኢትዮጵያ ከሆናችሁ እዚህ ጋር ኢትዮጵያ፣ ሌላ ሀገርም ከሆናችሁ ሌላ ሀገር ታደርጋላችሁ ማለት ነው። 251 የኛ ነው። ስለዚህ እዚህ ጋር ስልክ ቁጥራችሁን ታስገባላችሁ። እዚህ ጋር የምትጀምሩ 9 ብላችሁ ትጀምራላችሁ። በመቀጠል የእናንተን ስልክ ቁጥር ታስገባላችሁ። ቁጥሩ ካልገባላችሁ ደግሞ እዚህ ጋር resend code ብላችሁ ድጋሚ ማስላክ ትችላላችሁ ማለት ነው። በጣም ቀለል ያለ ነገር ነው። እዚህ ጋር እንደምታዩት ልኮልኛል። ይህንን ኮድ ካስገባ በኋላ እዚህ ጋር ቅድም phone number የሚለው ባዶ ነበር። ስለዚህ አሁን phone number ም ኢሜይልም add ተደርጓል ማለት ነው። ከሰው ለምሳሌ ብትገዙ እንዴት አደርጋላችሁ? እዚህ ጋር ስልክ ቁጥሩን ነክታችሁ change phone የሚለውን ነክታችሁ የራሳችሁን ማስገባት ትችላላችሁ። Unlink phone ማለት ደግሞ ስልክ ቁጥሩን ከዛ ሪሙቭ ማድረግ ነው። ልክ ኢሜይሉም እንደዛ ነው። እዚህ ጋር change email የሚለውና unlink email የሚለውን በመንካት፣ change የሚለውን በመንካት የራሳችሁን ማስገባት መቀየር ትችላላችሁ። ልክ ይህንን change ስትሉ እዛኛው ይሄ እዚህ ለምሳሌ እዚህ ጋር የኔ ኢሜይል በ F ተጀምሮ መጨረሻው 7@gmail.com ይላል። እዚህ ላይ ኮድ ይላካል። ከዛ ኮድ ከተላከ በኋላ እዛ ላይ የተላከውን ኮድ ታስገባላችሁ። ከዛ በመቀጠል የራሳችሁን ኢሜይል ታስገቡና የራሳችሁ ኢሜይል ላይ ሲገባ ኮድ ይጠይቃችኋል። እዛ ላይ የሚገባውንም ታስገባላችሁ ማለት ነው። ስለዚህ የመጀመሪያው step ምንድን ነው? ስልክ ቁጥርና ኢሜይል add ማድረግ። ከዛ በመቀጠል ወደ ሁለተኛው እንሄዳለን። ሁለተኛው እዚህ እንዳላችሁት password የሚል አለ። Password በጣም ወሳኝነት ነገር አለው። ለምሳሌ password add ማታደርጉ ከሆነ ስልክ ቁጥር በስልክ ቁጥራችሁ ከሆነ ልክ ስልክ ቁጥራችን እንዳስገባችሁት ቅድም ስልክ ቁጥሩ ላይ እንደገባ አይነት ኮድ ይገባል። ከዛ ቀጥታ ወደ account ኡ ነው የሚያስገባችሁ። Password add ካደረጋችሁ ደግሞ ግዴታ password ማስገባት አለባችሁ። Password እንድታስገቡ ይጠይቃል። ይህ ደግሞ በጣም ወሳኝነት አለው። ስለዚህ አሁን password የሚለውን ስትነኩ ስልክ ቁጥራችሁ ላይ ወይም ኢሜይላችሁ ላይ ኮድ ይላካል ማለት ነው። ስለዚህ አሁን ለምሳሌ የኔ ስልክ ቁጥሩ ላይ ነው የሚላከው። ስልክ ቁጥር ላይ እስከሚገባ ጠብቃለሁ። እሺ፣ እዚህ ጋር የተላከውን ኮድ ካስገባችሁ በኋላ ወደዚህ ያስገባችኋል። እዚህ ጋር ለምሳሌ እኔ ቁጥር ተሳስቻለሁ። ይኸው እዚህ ጋር እንደምታዩት ወደዚህ አስገብቶኛል። ስለዚህ change password ወይም አዲስ ከሆናችሁ add ያስደርጋችኋል። እዚህ ጋር የምታስገቡት ምን አይነት ነው? ለምሳሌ ዶላር ሊሆን ይችላል ወይም at ን ልትጠቀሙ ትችላላችሁ። ከዛ በመቀጠል ስልክ ቁጥር ማለት ቁጥር ይጠይቃችኋል። ከዛ ካፒታል ነገሮችን ለምሳሌ ጸግሽ ምናምን ብዬ ዝም ብዬ እኔ ላሳያችሁ። እዚህ ጋር ጸግሽ ብዬ ምናምን ዝም ብዬ እዚህ ጋር እናንተን ለማሳየት ነው። ከዛ ቁጥርም ስለሚጠይቅ 1 2 3 4 5 ምናምን የምትፈልጉትን ቁጥር ማስገባት አለባችሁ። ለምሳሌ እዚህ ጋር "Your password must have at least" ብሎ 8 characters, one letter, one special character ይላል። ስለዚህ እነዚህ ሶስቱም right መደረግ አለባቸው። ለምሳሌ ቁጥሮችን ሪሙቭ ባደረግ እዚህ ጋር ከታች ያለው ሁለቱ ጠፍተዋል፣ እዚህ ጋር እንደምታዩት ማለት ነው። ስለዚህ እነዚህን በማስገባት password ኣችሁን የእናንተን password ማስገባት አለባችሁ። ስለዚህ እኔ መቀየር ስለማልፈልግ አልፈዋለሁ። እናንተ password ኣችሁን ካስገባችሁ በኋላ continue ስትሉ ወዲያውኑ ይቀየርላችኋል። ስለዚህ እኔ እመለሳለሁ። ልክ ከተመለስኩ በኋላ በቀጣይ ደግሞ ሶስተኛው ምንድን ነው? Security and permission የሚል አለ እዚህ ጋር ማለት ነው። ሶስተኛ ላይ ልክ እሱን ከነካችሁ በኋላ two step verification የኔ እዚህ ጋር on ሆኖ ነው ያለው። እኔ on ስላደረግኩት on ነው። Off ማድረግ የእናንተ አዲስ ከሆናችሁ off ነው የሚሆነው ማለት ነው። ስለዚህ on የተደረገው በኢሜይልና በ password ነው። በስልክ ቁጥርና በ authenticator off ነው። ስለዚህ የስልክ ቁጥራችሁን ነክታችሁ on ማድረግ አለባችሁ። እዚህ ጋር password ኡን አስገቡ ይላችኋል። ቅድም እናንተ ያስገባችሁትን password እዚህ ጋር ታስገባላችሁ። እሺ፣ እዚህ ጋር password ኡን አስገባለሁ። እኔ የራሴን ኮፒ ስላደረግኩ እዚህ ጋር paste አደርገዋለሁ ማለት ነው። ስለዚህ paste ካደረግኩ በኋላ password ን አስገብቻለሁ። በመቀጠል እዚህ ጋር continue የሚል አለ። Continue የሚለውን ትነካላችሁ። አሁን እዚህ ጋር ቅድም በ phone off ነበር። አሁን በኢሜይልም on፣ በ phone ም on፣ በ password ም on ሆኗል ማለት ነው። ስለዚህ ብዙ ሰዎች ደግሞ እነዚህን ካደረጉ በኋላ authenticator ን ይረሳሉ። በእነዚህ ሰው account ኣችሁን እንትን hack ለማድረግ ቢሞክር ራሱ authenticator app የሚለው በጣም ወሳኝ የሆነ application ነው። ስለዚህ ግዴታ እዚህ ጋር አራቱንም ነገሮች off ማድረግ ስላለባችሁ በመጀመሪያ ከእናንተ የሚጠበቀው ምንድን ነው? ወደ Google Chrome ትሄዱና authenticator application ን ታወርዳላችሁ። ለምሳሌ ወደ Google Chrome app ትሄዱና authenticator ብላችሁ search ታደርጋላችሁ። እዚህ ጋር authenticator የሚለው አለ። በመቀጠል እዚህ ጋር እንደምታዩት Google Authenticator የሚል አለ። የኔ install ስላደረግኩ open እያለኝ ነው። ስለዚህ ይህንን app ከከፈታችሁ በኋላ የሚያስፈልጋችሁ ምንድን ነው? Gmail ነው። በ Gmail sign up ማድረግ አለባችሁ። በጣም ቀላል የሆነ ነገር ነው። ስለዚህ በ Gmail sign up ካደረጋችሁ በኋላ ወደ TikTok ትሄዳላችሁ። ልክ ወደ TikTok ከሄዳችሁ በኋላ authenticator የሚለውን ትነካላችሁ። እዚሁ እንዳላችሁት authenticator የሚለውን ከነካችሁ በኋላ እዚህ ጋር ኮድ ይሰጣችኋል። QR code ወይም ከታች ያለውን ኮድ ይሰጣችኋል ማለት ነው። Authenticator login ያደረጋችሁትም sign up ያደረጋችሁት በሌላ ስልክ ከሆነ እዛ ጋር QR code scan እንድታደረጉ ይጠይቃችኋል። ከዛ እስኪችን QR code scan ታደርጋላችሁ። በራሱ ስልክ ከሆነ እዚህ ጋር copy key የምትላለች። Copy key የምትሏን ነክታችሁ ወደ authenticator app ኡ ትሄዳላችሁ ማለት ነው። ለምሳሌ እዚህ ጋር የኔን ላያሳይ ስለምችል፣ እዚህ ጋር black ሊያደርግላችሁ ስለምችል፣ እዚህ ጋር ወደ authenticator ከሄዳችሁ በኋላ plus ምትላለች፣ እሷን ትነካላችሁ። Scan QR code እና enter setup key ምትላለች። ስለዚህ በ QR code scan ለማድረግ ከፈለጋችሁ scan QR code የሚለውን ትነካላችሁ። አለዚያ ደግሞ enter setup key የምትለዋን ትነካላችሁ። እኔ እሷን ነክቻለሁ። ልክ እሷን እንደነካው እዚህ ጋር code name ይላል። የምንድን ነው እሱን ታስገባላችሁ። እኔ ለምሳሌ TikTok እለዋለሁ፣ TikTok እለዋለሁ። ከዛ your key የምትላለች ከታች ሁለተኛ ላይ ማለት ነው። ስለዚህ አንድ ጊዜ ይመለስና ወደ TikTok ሄጄ እቺ copy key የምትሏን እችኛውን ኮፒ አድርጌ ወደ authenticator እመለሳለሁ። ከዛ በመቀጠል ለዚች ጋር paste አደርጋለሁ፣ paste አደርጋለሁ። ከዛ add እለዋለሁ። Add ካልኩ በኋላ ኮድ ይሰጠኛል። Generate አድርጎ ኮድ ይሰጠኛል። ያንን ኮድ ደግሞ እዚህ ጋር መጥቼ ወደ TikTok ከመጣሁ በኋላ next ስለው እዚህ ጋር ኮድ ይጠይቀኛል፣ authenticator ማለት ነው። ስለዚህ ያንን ኮድ አስገባዋለሁ። 379185 የሚል ኮድ ካስገባ በኋላ እዚህ ጋር እንደምታዩት ቅድም off የነበሩት እንዳለ on ሆኗል ማለት ነው። ስለዚህ እነዚህን on ካደረጋችሁ በኋላ በራሱ ጊዜ two step verification ኑ on ይሆናል ማለት ነው። ሶስተኛው እንደምታዩት two step verification ነው። አራተኛው ደግሞ manage device የሚል አለ። ይሄኛውን ትነኩና ከእናንተ ስልክ ውጪ ያሉትን እንዳለ ታጠፋላችሁ። እዚህ ጋር እንደምታዩት የኔ Spark 10 Pro ነው። ከታች ያሉት ደግሞ የኔ ስልኮች ስላልሆኑ፣ የኔ ስልክ device ስላልሆኑ አወጣቸዋለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት Samsung Galaxy Note 20 Ultra የሚል አለ ከታች። እሱን እዚህ ጋር delete ምልክቷን ነክቼ ደልተዋለሁ። ስለዚህ እንደነዚህ በማድረግ በቀላሉ Account ኣችሁን secure ማድረግ ትችላላችሁ። በጣም ቀላል ነው። እንደዚህ ካላረጋችሁ account ኣችሁ hack ሊደረግ ስለሚችል እነዚህን አራት step ኦችን ማድረግ ትችላላችሁ ማለት ነው። ቪዲዮ እንደጠቀመ ተስፋ አረጋለሁ። የዛሬ ቪዲዮአችን ይህን ይመስላል። ከወደዳችሁት like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ደግሞ መልካም ቆይታ።